ሰላም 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 ቤተሰብ፣ በአዲስ ቪዲዮ ተከስተናል። ቤተሰብ፣ እንግዲህ እንደሚታወቀው የ2025 እና 26 pre-season እንግዲህ አርሰናል ወደ ኢንዶኔዥያ ተጉዞ ኒውካስትል ዩናይትድን፣ ኤሲ ሚላን፣ ቶትንሃም ሆትስፐርን እንዲሁም ደግሞ ሌሎች ክለቦችን ይገጥማል። በርከት ጠንከር ጠንከር ያለ ቡድን ነው። እርግጥ ነው አርሰናል ለቀጣይ season ምን ያህል እንደተዘጋጀ የሚያመለክትበት መሆኑን አይቼበታለሁ። በተለይ ደግሞ ጠንካራ ጠንካራ ቡድኖች ነው እየገጠመ ያለውና ወይም ደግሞ ለመገጠም ያሰበው፣ which is really really good። ግን በዋናነት ይሄ pre-season ኑ ሳይሆን እንደ አርሰናል ደጋፊ የ transfer window በጣም እየተጧጧፈ ይገኛል። አርሰናል በተለይም ደግሞ በ2025 26 የእንግሊዝ ፕሪሚየር ሊግ season ለየት ባለ መልኩና እንዲሁም ደግሞ በአርሰናል ደጋፊዎች የዋንጫ ፍላጎት አለ፣ ወይም ደግሞ trophy የምንለው major league ወይም ደግሞ የ major trophy ዋንጫ ያስፈልጋል ብሎ በርከት ያለ ደጋፊ ጩኸቱን እያሰማ ነው፣ including me። በዚህ ሁኔታ እንግዲህ አርሰናል በ transfer window ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል። እንግዲህ እነ ዙቢሜንዲ፣ እነ ኖኒ ማዱዌኬ፣ ኖርጋርድ፣ ኬፓ በረኛው፣ በርከት በቃ ወሳኝ ወሳኝ የሚባሉ ተጫዋቾችን አስፈርመዋል። እንግዲህ ጎይከሬሽ ደግሞ ያለቀለት ጉዳይ ነው። እርግጥ ነው በጎይከሬሽ ጉዳይ transfer እንትኑ delay አድርጓል የሚባል አንዳንድ ነገሮች አሉ። Delay የተደረገበት total package ኡ ሳይሆን add-ons በሚባለው ነው እና በ personal term ከልጁ ጋር ባለው ነገር እንዲሁም ደግሞ በስፖርት እንግሊዝ ጋር ባለው የክለቦች እንትን የክለቡ transfer እንትን በ fee ው ተስማምተዋል፣ ማለት transfer እንትኑ ላይ ተስማምተዋል። ነገር ግን add-ons በሚለው value ላይ ግን ሌላ እንትን አለበት፣ ማለት አርሰናል በሁለት ክፍያ ወይም ደግሞ 3 million pound add-ons እንዲሆን የሚፈልገው የመጀመሪያ እንትን፣ እነዛኞች ደግሞ directly 10 million pound ነው add-ons እንዲሆን የሚደረግ። እና ይሄ slight የሆነ negotiation ችግር እንትን ነው እና hopefully it will be done within 3, 4, 5 days። እና just እንደ አርሰናል fan pre-season ኑን አብረው ከልጆቹ ጋር participate ቢያደርግ ደስ ይለኝ ነበር፣ ግን unfortunately ያ ሊሆን አልችልም። ግን no matter what ጎይከሬሽ will be Arsenal player። ሌላው በዋናነት ይሄ ጎይከሬሽ ከፈረመ በኋላ ማን ነው የሚመጣው የሚለው ነው። በተለይ በ left winger አሁንም በገብርኤል ማርቲኔሊ ይቀጥላል ነው ወይስ ሌላ plan B ያለው የሚለው ነገር ሌላ የሚያነጋግር ጉዳይ ነው። እርግጥ ነው ዣቪ ሲሞንን በአዲስ እንትን ወጧልኝ፣ አዳዲስ ዜናዎች፣ አዳዲስ መረጃዎች ዣቪ ሲሞን ጋር contact እያደረገ ነው የሚል፣ I don't think ያ ነገር እንትን ሊል ይችላል የሚል ሊሆን ይችላል። I mean በተለይ ደግሞ በኤዜ ጉዳይ የ release clause ኡ 27 28 ዓመት ለሞላው ተጫዋች ይህን ያህል እንትን፣ I mean 60 ምናምን ሚሊዮን ፓውንድ አርሰናል ምናምን release clause ላይ አርሰናል deal ያደርጋል ብዬ አልስማማም። አርሰናል አሁን አዲስ የወጣው ሪፖርት አርሰናል በዚህ ጉዳይ እንዳልተስማማ ነው የሰማሁት። ስለዚህ ምናልባት የኤዜ ጉዳይ unless ክሪስታል ፓላስ reduce ካላደረገ ወይም ደግሞ value ን less ካላደረገ በስተቀር፣ ነገር ግን በ release clause ኡ ጋር deal የሚያደርጉ ከሆነ I don't think አርሰናል ኤዜን ያስፈርማል የሚል ግምት አይኖረኝም። ነገር ግን ዴቪድ ሲሞን፣ I mean ዣቪ ሲሞን የረከሰ value ከሆነ ያን ያስፈርመዋል ብዬ ገምታለሁ። በቀጣይ 2 ቀናቶች፣ 2-3 ቀናቶች አርሰናል እንግዲህ የመጀመሪያውን የ pre-season ጨዋታ ያደርጋል። ትላንት ነው አጠቃላይ የቡድን crew arrive ያደረገው ኢንዶኔዥያ። Hopefully አርሰናል will have perfect season 2025 and 2026 ብለን እናስባለን። እንግዲህ አዳዲስ ነገሮች ሲመጡ ሌላ ፕሮግራም ቪዲዮዎችን ከተፍ እንላለን። እንግዲህ ለቲክቶክ አዲስ ሰዎች ነን። ቲክቶክ account ኣችን Support ያደርጋችሁ እርዱን፣ follow አድርጉን። ይመቻችሁ።